አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረሂማ ኢቲቲው ቤተሰቦች እንደምን አላችሁ? ሁላችሁንም በያላችሁበት የአላህ ሰላምታና እዝነት አይለያችሁ። ውድ ቤተሰቦቼ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። እህቴንም ጓደኛዬም ጋር ሁነን ነው የመጣ ነው ማለት ነው። ውድ ቤተሰቦቼ እንግዲህ ዛሬም በአሳዛኝ ቪዲዮ መጥቻለሁ ማለት ነው። ሱብሃንአላህ፣ ከ2016 ጀምረን 2017 ድረስም እንግዲህ ከአሳዛኝ ዜና አልወጣንም ማለት ነው። እንግዲህ ከአሳዛኝ ዜና ወጥተን አስደሳች ዜና የምንልበት እንግዲህ ቀን አላህ ያምጣልን። እንግዲህ ጥቅምት 21 ደርሶ ደግሞ ያለውን ፍትህ እንግዲህ አስመልክቶ አስደሳች ዜና ብለን የምንመጣበትን ቀን እየጠበቅን እንገኛለን ማለት ነው። እንግዲህ ዛሬ ደግሞ አሳዛኙ ዜና ያው እንግዲህ የምዘረዝርላችሁ ይሆናል። እህቴና ጓደኛዬ ሰላም ይበሏችሁና እነሱም በቃ ያው አዝነዋል እና ቤተሰቦችሽን ሰላም እንበላቸው ብለው ነው የመጡት ማለት ነው። ቀጣይ ደግሞ አብራችሁ አብረውኝ በእኔ እንዲሁም ደግሞ በእነሱ ቻናል አብረን እንገኛለን ማለት ነው። አሁን እህት ያለች ሰላም ትላችኋለች። ቀጣይ ጓደኛ ያለች ሰላም ትላችኋለች። የሚቀጥለውን እንግዲህ ነገር አሳዛኙን ዜና የማቀርብላችሁ ይሆናል። ውድ ቤተሰቦቼ ተከታተሉ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ድምፅሽን ከፍ አድርገሽ።
ቤተሰቦች እንዴት ናችሁ? ደህና ናችሁ?
ይኸው እንግዲህ አዲስ ስለሆኑ ነው ሰላም ሊሏችሁ ነው። ጓደኛዬም ሰላም ትላችኋለች።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረሂማ ቤተሰቦች እንደት ናችሁ? ደህና ናችሁ? ከኛ ጋር ሁሉም ሰላም ነው አልሐምዱሊላህ። Subscribe አድርጓት ረሂማንም። ኢንሻአላህ ለቀጣይ ደግሞ እኛ በራሳችን ቤት እንመጣለን። እንግዲህ ያለውን idea ዋን ረሂማ ትነግራችኋለች።
እንግዲህ ውድ ቤተሰቦቼ ያው በዛውም ሊተዋወቁ ነው የመጡት ማለት ነው። ሁል ጊዜ በሚሰማው ዜና በጣም በአሳዛኙ ዜና እያዘኑ እነሱም አብረውኝ ስላሉ በቃ እናንተም በቃ ሚዲያ እስኪ የሚዲያ ሰው እንድትሆኑ እያልኩ እየገፋፋኋቸው ነው ማለት ነው። ኢንሻአላህ ቀጣይ ሁላቸውም የሚዲያ ሰው ይሆናሉ። እና አሁን እንግዲህ ወደ idea ዬ ስገባ፣ ወደ አሳዛኙ ዜና ስገባ፣ እንግዲህ በአዲስ አበባ አሳዛኙ ዜና በአዲስ አበባ በቦሌ አራብሳ አካባቢ እንግዲህ የተፈጠረው ችግር ምንድን ነው ብላችሁ ካላችሁ የ10 ዓመቷ ህፃን ታዳጊ ሃናን ማንደፍሮ ትባላለች። እንግዲህ ይቺ ህፃን ምንም ባልታወቁ ሰዎች ህይወቷ ማለፉ ተሰምቷል። ይህ ደግሞ በጣም የሚያሳዝን ነው ውድ ቤተሰቦቼ። እንግዲህ ይቺ ህፃን እናትና አባቷ አንድ ላይ እየኖሩ አይደለም። አባቷ እና እናቷ ከተለያዩ አመት ሆኗቸዋል ማለት ነው። እናት ስራ ነው የምትውለው፣ አባትም ስራ ነው የሚውለው። ቢለያዩም አባትና እናታቸው ቢለያዩም አባትም መጠየቅ ባለበት ሰዓት እየመጣ ልጆቹን ያያል። ሁለት ልጆች ነው ያሉት ማለት ነው። እና እናትየዋም የምትሰራው ወደ ገበያ ማዕከል ነው ማለት ነው። እናትየዋ ከገበያ ማዕከል ትመጣና ለልጆቿ አበላልታ ምናምን ወደ ስራዋ መልሳ ትመለሳለች። ሲሆንለት ደግሞ አባትም ይመጣና አንዳንዴ እንደዚህ ምግብ አብልቷቸው ልጆቹን አይቶ ጠይቆ ይሄዳል ማለት ነው። ያ ሱብሃን አላህ ግን የዛን ቀን የዚች የህፃን ህይወት ባለፈ ቀን ግን እናትየዋ ገበያ ማዕከል ልምጣና ልጆቼን አብልቼ ልመለስ በምትልበት ሰዓት አባት እኔ ያለሁኝ ዛሬ እኔ ዛሬ ሂጄ መግቢያቸው እኔም መለሳለሁ፣ አንቺ ወደ ስራሽ ሁኚ ይላትና ከዛ አባት ይሄድና ምግባቸውን አበላልቶ ልጆቹን አይቶ እንግዲህ እንደማናቸውም እንግዲህ አባት እንደሚያደርገው የአባትነቱን ተዋጥቶ መልሶ እሱም ወደ አለበት ወደ ስራ ቦታው ይሄዳል ማለት ነው። ከዛን በኋላ እሱ ከመሄዱ እንግዲህ ይቺ ልጅ በአሰቃቂ ሁኔታ ማን እንደገደላት ሳይታወቅ ህይወቷ አልፏል ማለት ነው። ከዛ ምን ይላሉ? ለእናትየዋ ደውለው ከጎረቤት እንደዚህ እንደዚህ ሙታለች እና ቶሎ ድረሺ ይሏታል ማለት ነው። ከዛም በኋላ እናት ከገበያ ማዕከል ሩጣ ወደ ቤት በምትሄድበት ሰዓት ቀጣይ ልጇ ትንሿ የሟቿ ታናሽ፣ ሟቿ የ10 ዓመት ናት ብያቸዋለሁ። የሟቿ ታናሽ ደግሞ ከበር ትቀበላትና እማዬ እማዬ ሀናን እኮ ሞተች ሞተች ስትላት፣ አይ አላመነችም ይቺ ሴትዮ ማለት ነው። ምክንያቱም ይቺ ልጅ አያማትም፣ አይፈልጣትም፣ አይቆርጣትም፣ ጤነኛ ናት። የ10 ዓመት ልጅ ናት ብያችኋለሁ። ሁሉን ነገር ለይታ ታውቃለች። እንደገና ደግሞ በትምህርቷ ጎበዝ ተማሪ ናት። እና ቤት በምትገባበት ሰዓት ያቺ ልጅ በንብርክክ ነው ያገኘቻት ማለት ነው፣ ህይወቷ አልፎ። ከዛም በኋላ ስትሄድ የሆነ ገመድ ነገር ወደ ግቢያቸው ልክ ሱብሃናላህ ተመሳሳይ ነው ልበላችሁ፣ የሄቨን ተሰቅላበት የነበረው ቦታና ይህን የሚያሳዩት ቦታ ተመሳሳይ ነው። እንደዚህ ታንቃ ነው ለማስባል የሆነ ገመድ ነገር ይሰቅሉና ግን ልጅቱ ታንቃ አይደለም፣ እንደዚህ ታንቃ ሞተ ይልሽ ብለው ነው የጠሯት ጎረቤት። ከዛ በኋላ በምታይበት ሰዓት ልጅቷን የአንገቷ ላይ የተሰቀለችበት ምንም የሚያስታውቅ ነገር ምናምን የለም። ስታገኛት አይኗ ላይ በቃ አይኗ የሆነ ምልክት አለው። ፊቷ ይሄ የመደብዘዝ ነገር የመበለዝ ነገር፣ ይሄ አይኗ ደግሞ በደም ተሸፍኗል ማለት ነው። ስለዚህ አንገቷ ላይ የተሰቀለ ሰው ተሰቅሎ የሞተ ሰው አንገቱ አይለይም። እና ስለዚህ ይቺ ህፃን ልጅ በምን አይነት መንገድ ህይወቷ እንዳለፈ ራሱ ሳይታወቅ ህይወቷ አልፏል ማለት ነው። ከዛ በኋላ እናትየዋ ልጄ ተሰቅላ አይደለም የሞተችው፣ ልጄ ሁሉን ነገር ክፉ ደጉን ታውቃለች። ስለዚህ ልጄ ተሰቅላ አይደለም የሞተችው፣ ፍትህ ለፍትህ ለልጄ የኢትዮጵያ ሕዝብ ይፍረደኝ እያለች ነው ማለት ነው። ምክንያቱም የመኖር በቃ የመኖር ፍላጎት አላት። ልጄ ምንም አይነት እንደዚህ ተሰቅሎ የመሞት ታንቆ የመሞት ነገር የምታውቀው ነገር የላትም። ስለዚህ እና የኢትዮጵያ ሕዝብ ይፍረደኝ፣ ፍትህ ለሃናን፣ ፍትህ ለልጄ እያለች እናትየዋ እያነባች ነው ማለት ነው። አንዳንድ ደግሞ የተሳሳተ መረጃዋ የምታራግቡ አላችሁ። እባካችሁ ከድርጊታችሁ ተቆጠቡ። አንዳንዶቹ አባትና እናቷ ተለያይተው ስለሚኖሩ አባትየውን ወላጅ አባቷን እንዲህ ባዕድ አድርጋችሁ የምታዩ አላችሁ። ትክክል አይደላችሁም። አባት እንዴት ልጁን ይገላል? ሊገድል ይችላል አላህ። አንዳንድ ግን ሁሉንም አባት ሁሉንም እናት አንድ አድርጋችሁ አትዩ። የምታዩ አላችሁ፣ ተሳስታችኋል። ነገሩን አሁን ፖሊስ ይዞታል። ፖሊስ ደግሞ ያለውን ነገር አጣርቶ እንግዲህ ደግሞ ወደፊት ፖሊስ ለህዝቡ የሚያሳውቅ ይሆናል ማለት ነው የዚችን ህፃን ህልፈተ ህይወት። ግን አንዳንዶቻችሁ አባቷ ተለይቶ ስለሚኖር እንደ ባዕድ አድርጋችሁ አባቷም ሊሆን ይችላል ብላችሁ የምታራግቡ አላችሁ። ሱብሃን አላህ፣ ይሄ ትናንትና ነው የሰማሁት። ቪዲዮ መስራት አልሆነልኝም አልቻልኩም እንጂ ትናንትና ነው የሰማሁት። ብዙ ሚዲያዎች አላዩትም ገና ነው። ግን አንድ ሁለት ሚዲያዎች ናቸው የዘገቡት ማለት ነው። እነሱ ምን ይላሉ? አባቷ ሊሆን ይችላል። በምሳሌ አታውሩ፣ በምሳሌ አታውሩ። ጉዳዩን ፖሊስ ይዞታል። ፖሊስ ተከታትሎ ያለውን ነገር እስከሚያሳውቀን ድረስ እናንተ ደግሞ ይህን የውሸት አታራግቡ። አባቷ በርቀት ስላለ እናትየዋን ሊበቀል፣ እንዴት እናትየዋን ይበቀላታል? እሱም እኮ ነው የወለዳት። የዛን ቀን ከገበያ ማዕከል መጥታ እሷ አብልታቸው አጠጥታቸው ስላልሄደች አባትየዋ ስለሆነ መጥቶ አብልቶ አጠጥቶ የሄደው አባትየው ነው። ገና እዚህ መጣውና በአባትየው እናስመስላለን ብላችሁ የምታራግቡ ተሳስታችኋል። እንግዲህ ጎረቤትም ሊሆን ይችላል፣ ከዛውም አይጠራም ደግሞ ያው ግን እኛ ትክክለኛው መረጃ እስከምናገኝ ድረስ ለህዝብ እኛ አናስተላልፍም ይሄንን ማለት ነው። ምክንያቱም ትክክለኛው መረጃ ፖሊስ እስከሚያወጣ ድረስ ተከታትለን ደግሞ የምናቀርብላችሁ ይሆናል ማለት ነው። ውድ ቤተሰቦች እና ይህ ነገር ተጊዜ ወደ ጊዜ ተቀን ቀን እየተስፋፋ እንደ ፋሽን አድርገውት እየተስፋፋ መጥቷል ማለት ነው። ይህ ምንን ያሳያል? እንግዲህ የህጉ መላላት ነው ማለት ነው። እንግዲህ ቦሌ አዲስ አበባ ቦሌ አራብሳ እንግዲህ መሊክ ጠቅላይ ሚኒስቴሩ አለበት፣ ጠቅላይ ሚኒስቴሩ ቀሄ ላይ እዛው ግቢው በሉት እዛው ያሉትን እንኳን መቆጣጠር አልቻለም። ይሄ ምንን ያመለክታል? የህጉን መላላት ነው ማለት ነው። ህግ አለ የለም ግን ከቀን ቀን ከጊዜ ወደ ጊዜ ሁል ጊዜ ሞቱ፣ ተገደሉ፣ ታገቱ፣ በቃ ይሄን ዜና ነው ብቻ ነው ወይ የምንሰማው ኢትዮጵያ ውስጥ? እውነት ያች ሀገር መሪ አላት ወይ? እውነት ያች ሀገር አስተዳዳሪ አላት ወይ? ወዴት ወዴት እየተሄደ ነው ግን ውድ ቤተሰቦቼ? እና ይህንን ይመስላል። አባትየው መግባት ስለሄደ ብቻ ልክ መጥቶ እንደማያውቅ፣ ልክ ልጆቹን እንደማይንከባከብ አድርጋችሁ ይህንን አታናፍሱ። ጎረቤት ደግሞ ስራም ሄዳችሁ ወዴት ባካችሁ ጎረቤት አትመኑ። ጎረቤትን ስታምኑ፣ ጎረቤትን ስትወዱ እንደ ጊዜው እንደ ወቅቱ በልኩ በቃ ጊዜው ነዋ። በጊዜው ስለሆነ እንደ ድሮማ በደህናው ሰዓት ጓደኛም ጎረቤትም እንደ እህት፣ እንደ ወንድም፣ እንደ አክስት በቃ እንደ አቅራቢያችን አድርገን አምነናቸው ሁሉን ነገር ጥለን እንሄዳለን። ዛሬ ግን እንደዛ የለም። በቃ ጎረቤትንም ስትወዱ ከመጠኑ፣ ስታምኑ በመጠኑ፣ ጓደኛንም እንደዛው። በቃ ሰው የለም አሁን ሰዓት። እና ውድ ቤተሰቦቼ ይህን ለማለት ነው። አንዳንዴ ቪዲዮ ላይ ስመጡ ስሜታዊ ስለምትሆኑ ነው ቪዲዮውን አስረዘምኩባችሁ። ውድ ቤተሰቦቼ እንግዲህ ወጥቶ ተመቅረት አላህ ይጠብቃችሁ። ውድ ቤተሰቦቼ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቻናሉን ተቀላቀሉ ማለት ነው። ነባር ቤተሰቦቼ ደግሞ like፣ share በማድረግ አበረታቱኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።